አገር እየገዛው ነው ነኝ ብሎ የሚተርክልህ የኦሮሞ politics አለ። መነሻው ቦረና ሄዱ። ቦረና እናውራ ከተባለ ይህ society ከብቱ በረሃ የሚረግፍበት situation ላይ እንዴት ተዳረስን እኛ?
ተራራማ ሀገር ሆነን lowland ኡን ወይም ዝቅተኛውን ቦታ ለመስኖ መያዝ ለምን ተሳነን?
ምንም ነገር ተከብሮ አያውቅም እኮ እንደ ቀይ ቀበሮ ኢትዮጵያ ውስጥ። ኢትዮጵያን wolf ይላታል።
ከውሃ ጉዳይ ባይራራቅም ከአዲስ አበባ ደግሞ ይዤ ልወጣ ነው።
ደስ ይለኝ።
ምስራቅ ሐረርጌ በረሃብ የሚቆላው ባቢሌ ስለታጠረ ነው ትላለህ። ምን ማለት ነው?
ሐረርጌ የሆኑ ከደሴ ጋር የሚመሳሰልብኝ ነገር አለው ብዙ። ምን ማለት መሰለህ፣ በጣም ደስ የሚል አካባቢ ነው ሐረርጌ። አየር ምናምኑ እንዴት ደስ እንደሚል፣ ቦታው strategically ያለው ጠቀሜታ የሚገርም። አሁን ምስራቅ ምዕራብ ሐረርጌ ተብሎ ተከፋፍሏል። ምስራቅ ሐረርጌ ደግሞ ይባለዋል። በጣም ምርጥ የሚባል ማሽላ አምራች፣ ጫት ምናምን የሚያመርት፣ ብርቱካን ምና ሲባል አታውቅም? እኔ ከዚህ በፊት ሐረር መንደሪን ሲባል ሐረር ሐረር ነው በቃ።
በተለይ ብርቱካን።
ምርቶቻቸው የውበት መገለጫ ምናምን ተብሎ በቃ የሚባልላቸው አካባቢ። ያ ምን ማለት ነው? ራሱን የቻለ የ water system ስላለው። የኢትዮጵያ geographical እንትን ሲከፋፈል፣ በተለይ ጂኦግራፊው ሁለት አይነት የ mountain system አለን። እሱ የራሱ subdivision ኦች አሉት። እዛ መሀል ላይ የሚገባው rift valley አለ። በቃ ባሌ፣ አርሲ፣ ሀረርጌ massif የሚባለው አለ። የሰሜን ምናምን mountain massif የሚባለው አለ። በቃ እንዲህ ተራሮች ናቸው። ይሄንን በትክክል በ map ም ማሳየት እንችላለን። አንዱ የሐረር፣ የባሌ፣ የሐረርጌ massif ተራራው ንፋስ ሰብስቦ ምን ብሎ እርጥበት ሰብስቦ ዝናቡን ወደ ታች ይሰጣል። ወደ ታች ወዴት ነው? ወደ ደቡብ ማለት ነው። ወደ ከፊል ምስራቅ ማለት ነው። ከፊል ወደ እነ ሐረርጌ፣ ወደ ሶማሌ፣ ወደ ቦረና፣ ወደ ምናምን ማለት ነው። Direction ኑ ደግሞ ወደ ሶማሊያ ስንጠቀልለው፣ ይሄኛው ግን በእርግጥ የሐረር ምናምን ባሌ massif ወደዚህም ይሰጣል። ወደ ሁለት ለሁለት ስለሆነ ይከፈላል ያልኩ መሀል ላይ ሰርጡ ስለሚገባ ለ rift valley ም ውሃዎቹን ይሰጣል ማለት። ሁለት ቁጭ ያሉ block ኦች ውሰዱ። በቃ በአንድ በመሀል በመንገድ የሚከፈሉ ሁለት ህንፃዎች፣ በሁለት ህንፃዎች መሀል እየሄድን ነው ብለን እናስብ። በቃ ኢትዮጵያ እችን ብለን እንውሰድ። ሁለቱ ህንፃዎች ግራና ቀኛቸው መሀላቸው መንገድ ነው ብለናል። Rift valley እንበለው። ሁለቱ ግን በረሃዎች ናቸው ከዳርና ዳር። እነኚህ ሁለት ህንፃዎች ይሰበስቡና ውሃ ይሰጡናል። ውሃ ያወርዳሉ ከላይ፣ ጉም እያዝ ምናምን ንፋስ እያዘሉ ውሃ ማውረድ ነው የነሱ ስራ በዝናብ so ወደዚህ ያለው ሀረርጌ ነው፣ ቦረና ነው፣ ኬንያ half ነው፣ ሶማሌ ነው። ወደዚህ ያለው ሱዳን፣ ግብፅ ነው ምናምን ነው ማለት ነው። ሀረርጌ በሀረር ባሌ massif ውስጥ የሚገኝ የሀረርጌ massif ተብሎ ለብቻው ተለይቶ የሚያዝ የራሱ የሆነ geographical setting ያለው vital የሚባል ቦታ ነው። አንዱ የዚህ core የሚባለው አሁን ባለው የክልል organization መሰረት ሶማሌ ክልል እንደ መካከለኛ center ሆኖ ከኦሮሚያ ጋር የሚያያይዝ በጣም ጠቃሚ የሚባል ቦታ ነው ምስራቅ ሐረርጌ። የዚህ አካባቢ ወደ 590 ሺህ ሄክታር ማለት ነው። አንድ መንግስት በ5 ዓመት አያርስም። በነገራችን ላይ intensively ቢሰራ እሱን የሚያክል ቦታ ለስንዱ ለምንድን ነው ለዞን ተብሎ ታጥሯል?
ባቢሌ ማለት ነው።
ባቢሌ ይባላል። ባቢሌ Elephant Sanctuary ይባላል። ከ70 ዓመት በፊት ለዞን ተጨንቀን ማለት ነው።
የታጠረው።
ከ70 ዓመት በፊት ሲታጠር ሲከለል በአዋጅም አልጸደቀም። ለመታጠሩ ምክንያት ተብሎ የቀረቡ ነገሮች አሉ። እንዲታጠር የወሰኑም አካላት እነማን እንደሆኑ ይታወቃል። መጀመሪያ ለንጉሱ የሆነ አደን ምናምን Chill የሚያደርጉበት ተብሎ ተያዘ። ቀጠለና ከዩኔስኮ ሶስት ነው ሁለት ምናምን ባለሙያዎች መጡ። Definitely እንግሊዛውያን ነው የሚሆኑት። ለምን? እታች ሶማሊያ የሚጠቀሙት እርሻ አላቸው እነሱ ወንዝ። የመጡት ምን ሊያደርጉ ነው? ዝሆን ቢጠፋ ምንድን ነው ሰው የሚሆነው? I'm sorry to say this። እንትን አይደለሁኝም፣ ድፍን ያለ ዝሆን ጥቅም የለውም አልልህም።
አዎ፣ ግን ከሰው አይበልጥም።
Biodiversity ምናምን ብለህም አወሳስበህ ብትነግረኝም ለ jargon ም ቦታ አለኝ፣ ችግር የለውም። ግን ዩኔስኮን ምናምን የሚያመጣ አይደለም የዝሆን እንትን። ለምን በለኝ፣ ሲያጥሩት የዝሆን ቁጥር አያውቁም ነበር። 2004 2021 በወጣ ሪፖርት ላይ ሳነው እስካሁን የዝሆን ቁጥር አይታወቅም። ምንድን ነው?
የመጀመሪያው የታጠረበት ጊዜ መቼ ነው ያልከኝ?
1960 ምናምን በ European አቆጣጠር። ብሳሳት 3-4 ዓመት ነው። አዋሽም እንደዛ ነው። ሰሜን ፓርክም እንደዛ ነው። እዛች ጋር የምትወጣ ወንዝ አሉ ፋፈን፣ ሌሎች ወንዞች ጠፉብኝ እንጂ ሸበሌን ሄዶ የሚገጥመው ወንዝ ነው እሱ። Almost ወገቡን አጥረውታል እንደዚህ ድብን አድርገው።
በዝሆን ጥበቃ ምክንያት።
በዝሆን ጥበቃ። የት ናቸው ዝሆኑ ብትሄድ አታያቸውም። 12 ይሁኑ 13 አይታወቁም። አንተ እኮ የኬንያ ዝሆን እኮ የኬንያ ምንድን ነው አጋዘን ከእንትን ከምንድን ነው ከጉም ላይ ሆነ እኮ መንጋው ይታያል ብዛቱ። የሚመቸው እኔ ምን አገባኝ። እኛ ሀገርስ ለድኩላ በታጠረ ቦታ ድኩላ ልታሄደ 3 ቀን ይፈጅብሃል። ስትቆጣጠር የት ሄዶ ነው ሌላ ቦታ ነው እንደ የሚሰሩት ድኩላዎቹ ትላለህ። አጋዘን ነው የሚኒሊክ ድኩላ አለች ይለዋል። እቺ አሁን ቀይ ቀበሮ የምትባላለች። ወደ ሐረርጌ እንመለሳለን።
አይ ባቢሌን ጨርስልኝ።
ባቢሌ ያን ቦታ ይመጡና ያጥሩታል በዝሆን ስም። በቃ ህዝቤ አይጠቀም፣ ወንዙን harness አያረግ። ኧረ የባቢሌ ህዝብ እዛ ጋር ባቢሌ አንድ ጎሳ ነው በነገራችን ላይ። እዛ አካባቢ ያለ ህዝብ ዝሆን ጠቃሚ ነው ምናምን ለእድገት አትንካው ብትለው አይነካውም። እስከዚህም ቀሽም አይደሉም በነገራችን፣ አፋርም ቀሽም አይደለም። ሳይንስን በቋንቋው ከነገርከው understand ያደርጋል። ሳይንስ ወርዶ ወርዶ simplification አይደለ መግቢያ። ይህን አረ እንዴት ይነግሩታል እሱ ነው። ስለዚህ ታጠረ፣ የግጦሽ ቦታው ታጥሯል፣ የእርሻ ቦታው ታጥሯል። ከሁሉም በላይ ግን ዋናው resource ምንድን? ውሃ። እሱን ይዘውታል። ዳዊት ቅር የሚያሰኘኝ አንድ ነገር አለ። እኔ እንጠብቀው ወንዙ እሺ፣ የሶማሌ ህዝብ ጠግቦ ይደር ደስ ይለኛል፣ ችግር የለውም። ይተርፋል፣ ብልጽግና prosperity ይተርፋል። ሽቶና ሀብት አንድ ነው። እንደሱ ግን አይደለም። የሶማሌ ህዝብ አርሶ እየበላ ነው እንዴ? አይደለም። ለካ ስትሄድ ታች ሰፊ የጣሊያን የባናና እርሻ አለ፣ ሰፊ የሰሊጥ የእንግሊዝ እርሻ አለ፣ ሰፊ የስኳር እርሻ አለ። እሱኑ ሲሉት ይከርማሉ። ወንዟን የምንጠብቀው ለማን ነው? ለእነሱ ነው። ለካ ያ ልጅ እንዲያለው እንደየሸኘንላቸው ነው። በዝሆን ስም ምኗ ታጥራለች? የወንዟ ቦታ። ይሄን አያገርመኝም። የበለጠ ነው ያስከፋኝ። 590,000 ሄክታር ነው ብያለሁ። 590,000 ሄክታር ምን ማለት መሰለ? የአዲስ አበባ 10 ማለት ነው እጥፍ። Can you imagine?
ባቢሌ ፓርክ ማለት ነው።
ባቢሌ ፓርክ ለዝሆን ነው የታጠረው። ዝሆን መሆን አትመኝም አንተ ታዲያ? ዝሆን መሆን ደስ አይልም? አዴ ዝሆን መሆን ደስ አይልም?
በጣም።
የለችም ዝሆኗም።
ማንም አያትም።
አታገኛትም። የት ፈልገህ ታገኛታለህ? ዝሆን አለች ብቅ ትልናት aerial view ያነሷትና ምናምን የሆነች 11 ዝሆን ያሳዩዋል። ግለሰብ እኮ አሉ የሆነ ቦታ ይሄ ዝሆን። ያ ወንዝ ፋፈን ታጥሮልሃል። ዳኬታ ነው ምናምን የሚባል ሌላ ወንዝ አለ። እሱ ታጥሮልሃል። መነሻውን ከያዝከው ያዝከው ነው። ወንዝን by the way መቆጣጠር ይችላል ወገቡን። ዋናው head ነው። Headwater ይሉሻል ሲጠቅሱ ራሱ። Headwater እንጦጦን ከያዝክ አቃቂ መጫወቻ ነው በነገራችን ላይ። አከተመ። በቃ። ፖለቲካው እንደዛ ነው። እንጦጦን ያዝ፣ አቃቂ ራሱ ጉዳይ በአንተ እጅ ስር ነው ማለት ነው። Headwater ሯን ይዘዋታል። ወረድ ስትልስ ኦጋዴን የተባለው ህዝባችን በየአመቱ በምን ይመታል? በጎርፍ። ጎርፍ ይሁን እሺ፣ እንደገና ድርቅ እንዴት ይመታል? አንድ አካል በድነን እንደኛ እንዴ ግራርነን እንደኛ
ጎርፍም
ድርቅም በአንድ ዓመት ግራርነን እንደኛ። 2 ዓመት ቢሆን ችግር የለውም። ስንት ዓመት? 50 ዓመት ተከታታይ consecutive ምንድን ነው ይሄ?
ዝቅ ስትል ትልልቅ farmland ተው ደግሞ ቀጥሎ የሚሰሩት ሰዎች ያመጡና ያሰፍራሉ። እዛ ጋር ተፈናቅሎ ነው የመጡት ብለው በጎሳ ግጭት ይለዋል ምናምን፣ ልክ እነሱ ሲመጡ የኖረ ይመስል ይሄ ሁሉ ነው የሚሆን። እቺን ሞዴል ይዘሽ እንትኑ map ኡን ማሳየት ትችላለህ እዚህ ጋር እንዴት እነኚህ ወንዞች መንጭተው ከሀረርጌ ምናምን። ስለዚህ በባቢሌ ዙሪያ የሚኖረው ማህበረሰብ የምስራቅ ሀረርጌ ተወላጅ የሆኑ ባቢሌም ይባላል። ባቢሌ ተባለ። እሱን አጠሩት። ኢቱ አለ፣ አላል ኢቱ አለ፣ አንያ አለ፣ ጎሳዎች አሉ። አንድ አራት የሚሆን አፍረንቀሎ ምናምን ብለው ይሰበስቧቸዋል። እነሱ ሁሉ ለጎሳ conflict በእነሱ አገላለጽ ልንገር፣ ለ internal displacement። Internally displaced ራሱ ማለት ምን ማለት ነው? ራሱ ቃሉ እንዴት አንድ ሰው internally እንዴት ይፈናቀላል?
የሀገር ውስጥ መፈናቀል።
ማገፍቶ ማ ተቀበለው? የሀገር ውስጥ ዜጋን 4.5 ሚሊዮን internally displaced የምናስተናግድ ሰዎች እንደገና foreign refugees እንዴት እናስተናግዳለን? ይሄ አይጋጭም? ይሄ ሁሉ የሆነው ምንድን ነው? ስለዚህ ማሽላ ያመርት የነበረ ታዋቂ ቦታ በማን እርዳታ ስር ነው ያለው? በአሜሪካ ስንዴና ዘይት ስር ነው ማለት። ስንዴና ዘይቷ እንዴት እንደምትመጣ ስታቅ ደግሞ last nail on coffin እንደሚባለው እንደሱ ይሆንብሃል ማለት ነው። እንዴት እንደሚመጣ፣ ተጫርቶ ምን አድርጎ እንደሚያመጣው፣ ማን እንደሚነኝ እና ያ አካባቢ አሁን በመፈናቀል ይታወቃል፣ በድርቅ ይታወቃል፣ በረሃብ ይታወቃል ማለት ነው። መች ጀመረ? ያቺ የታጠረች ሰሞን የጀመረ step ነው። Check ማድረግ ይቻላል። አዋሽም ሂድ፣ ነጭ ሳርም ሂድ፣ ፓርክን ተንተርሶ እንዴት አንድ አይነት ጎሳ ግጭት፣ አንድ አይነት መፈናቀል እንዴት ይነሳል ብለህ ስጠይቅ ሄደቶሮቹን ለመቆጣጠር የሚደረግ ጥረት እንዳለ እኔ ግልጽ ምስል ነው የሚሰጠኝ ማለት ነው።
ጋሌማ ፓርክ ደግሞ ቀይ ቀበሮን ለመጠበቅ ነው የታጠረው ትላለህ።
እሱ አርሲ ነው።
እሺ፣ ምንድን ነው እሱ?
እሱ አርሲ ነው። እንደ ፓርክ አይደለም እሱን ያጠሩት። ብዙ classification ኖች አሉ በነገራችን። Protected areas በሚል ይገልጿቸዋል። ጥብቅ ስፍራዎች ብለን እንግለጻቸው። ኢትዮጵያ ውስጥ 104 ናቸው ቦታዎቹ። Protected areas classification ኣቸው ውስጥ ለውስጥ national parks፣ bioreserve ምናምን፣ animal sanctuary እነ ባቢሌ 22 ፓርክ አለ፣ 21 animal sanctuary ሁለት ምናምን። የኢትዮጵያን 17% መሬት ይሸፍናል። Maximum area ነው ይሄ። አንዱ ከነኙስ ከዛ በኋላ botany ምናምን፣ botanical garden፣
ሄደን ምናምን።
Municipal parks፣ priority forest areas ምናምን ተብሎ 104 ይሆናሉ። Funny ነገር ልንገር፣ ላለፉት 40 ዓመታት የኢትዮጵያ የደን መጠን ከ40% 3% ወርዷል ይለዋል። ስታቲስቲክስ አደገኛ ነው ብያለሁ። ባለፉት 40 ዓመታት የፓርክ የ protected area ሽፋንስ ከሁለት ፓርክ 104 ደርሶ 17፣ ቆይ ቆይ፣ 17% መሬታችንን ጭማሪ ካሳየን፣ ከ0.59% 17% ከመጣን፣ protected areas ማለት ምን ማለት ናቸው? ስተነትናቸው ደንህን፣ ውሃን፣ እንስሳን፣ biodiversity ን በጥቅሉ የመጠበቅ እንዴት ከ40% 3% እንወርዳለን እኛ? ለምን ይህን አልጠየቅንም?
Adapt አያደርግም።
አየህ፣ ከዛ ይሄን አካባቢ አጥረናል። ጋሌማ ማለት እኔ ያደግኩበት አርሲ ተራራ እንደ ጋሌማ ከባድ ነች ዳዊት።
እንዴት?
ጋሌማን ይዘህ ባሌ ፓርክ ትገባለህ። መንዝ ጓሳ ትገባለህ። በነገራችን ጓሳ መንዝን፣ ጋሌማ አርሲን፣ ባሌን አስተሳሰርክ ማለት ነው። የኢትዮጵያን 30% ሸፈንከው ማለት ነው። ለ13 ቀይ ቀበሮ 13 ራሱ ብዙ ነው። መቼ ነው ያጠሯት? ባሌ 70 ዓመቱ ነው። እንዴ!
ቀይ ቀበሮ እንዳይጠፋ ነው።
ቀይ ቀበሮ እንዳይጠፋ ይመራመራሉ። Ethiopian wolf ይሉታል። ከ70 ዓመት በፊት ነበሩ። በጀቱ ይጨምራል።
በነገራችን ላይ የምስቀው ልቤን እያመመኝ ነው።
ስማ፣
እማመኝ ስለ በስቃይ ነው እኮ የምነግርህ።
በጀቱ ይጨምራል። ቀይ ቀበሮ እዛው ነች ወይ ትቀንሳለች? ሰራተኛው ይጨምራል። What's going on? እቺ ቀይ ቀበሮ ምንድነች ነው እኔ የምፈልገው። Ethiopian wolf ደግሞ የድሮ ፎቶ ነው የሚጠቀሙት።
የቀይ ቀበሮ።
አዎ፣ እኔ ፋይናንስ ምናምን ያንተኛል እንጂ በቃ tragic part ኡን ልንገር።
እሺ።
ጠዋት ተነስቼ ራሱ በቃ ቀይ ቀበሮዋን ፍለጋ መሄድ ያምረኛል። ታውቃለህ?
አለችውን።
አንዳንዴ በቃ በጣም አለችው ይቺ ቀይ ቀበሮ ምንድን ነች ግን ይቺ? ከዛ ሁሌ የማወራው አንድ ጊዜ ድሬዳዋ ኤርፖርት ቁጭ ብዬ ፋና ማቆን የሆነ friend ኤን አገኘሁት። በቃ ምንተራረብ ምና ዘር ምናምን ሳንመርጥ ምንተራረብ፣ ምን ልትሰራ መጥተህ ነው እለዋለሁ። የቀይ ቀበሮ ሲምፖዚየም እዚህ ይካሄዳል መጥቼ ነው አይለኝ።
ኧረ ወይኔ።
አበድ። ከዛ አያፍሩም። ቀይ ቀበሮ የምትበላው የምትወደው ፍልፈል አለ። ባይ ፍልፈል ታውቃለህ?
Of course።
ፍልፈሉ ራሱ endemic ነው አሉ።
አጥሮለታል።
ታጥሮለታል። ውስጥ ለውስጥ አጥሮለት ፍልፈሉን ቀይ ቀበሮ ትበለዋለች። ቀይ ቀበሮ አታድግም፣ አትወልድም። ቀይ ቀበሮ ድፍን ጭላሎ ታጥሮላታል ለቀይ ቀበሮ።
ቆይ ግን ይሄ ምንድን ነው ይሄ ጋሌማ ለቀይ ቀበሮ ነው የታጠረላት። እሱስ የውሃ ፋይዳ አለው?
እንዲህ ቅድም እንዲህ አሰል እኔ ስራ አይደለሁ እንዴ?
እሺ እኮ ንገረኝ።
ተራራ ከሆነ ተራራ ወንዝ ነው በቃ ተራራ። ተራራን underestimate እንዳታረግ። ተራራ የወንዝ መነሻ ቡርቃ፣ የቡርቃ ዝምታ ነው የተጻፈው። ጭላሎ ጭላሎ እንዲያየሁት ያደግኩት አገር ጭላሎ የተማርኩበት ጭላሎ ነው። በቃ ጋሌማን የታጠረላት ለቀይ ቀበሮ።
እንዳለ ጭላሎ ነው የተያዘላት።
ምንም ነገር ተከብሮ አያውቅም እኮ እንደ ቀይ ቀበሮ ኢትዮጵያ ውስጥ። Ethiopian wolf ይላታል። እሷን ተከትላት የት ትገባል? ባሌ ባሌ ስንት ሺህ ሄክታር ነው አውቃ?
አላቅም።
500,000 ምናምን ሄክታር። ባሌስ ምንድን ነው ባሌ? የባሌ የማያስለቅሳል። በቃ የባሌማ ታሪክ። ባሌ 500,000 90 ሄክታር ነው። 500 ምናምን ሺህ ሄክታር። አሁን I think ቁጥሩ ልሳሳት ይችላል።
አዎ ገባኝ።
ከዛስ ስድስት ትልልቅ ወንዞች ይነሱበት፣ 100 ምናምን stream አለው ታውቃለህ?
ይሄ የታጠረው ፓርክ ውስጥ?
100 ምናምን stream አለው። ሀረና ምናምን የሚባሉት እነሱ ዶሎ መና ምናምን ቢገርሙ በባሌዎች ዘንድ በአርሲዎች ዘንድ ትልቅ ስፍራ ያላቸው አካባቢዎች ናቸው።
ባሌም ግን በዋነኝነት ለቀይ ቀበሮ ነው አይደል የታጠረው?
ቀይ ቀበሮና የሆኑ ነገሮች አሉ ይባላል። ግንስ ቀይ ቀበሮቹን ትተነው ግን ወደ 200 ምናምን የሚደርሱ የ plant species አሉ። መድኃኒት የሚቀመምባቸው botanical ምናምን garden ብለው በቃ ምን ይለዋል እሱ የጀርመንን አርማ ያለባቸው መኪኖች አታጣም እዛ አካባቢ long base ኦች። ጀርመን መድኃኒት ቀማሚ ነች። እሱ አይደለም እኔ ልቤን የሚሰብረኝ፣ lung ነው ይለዋል ለ Horn of Africa። ለ12 ሚሊዮን ህዝብ ወንዝ feed የሚያደርግ area ነው ይለዋል። ዳዊት ቆይ ወደ management ኡ ግባዋ ዳዊት። የፈንድ ችግር ነው የሚያሰቃየው ይለዋል።
እንዴት?
Under fund ነው በቃ ፈንድ የለውም፣ ካፒታል የለውም። ከሚያገኘው የጎብኚዎች ገቢ ራሱን ማስተዳደር የማይችል ነው። የእኔ ጥያቄ ምንድን ነው? ባሌ የ Horn of Africa lung ከሆነ አረ world ንም ይጨምሩበታል ውስጡ። የ Horn of Africa ን ተውና የ world የምናምን biodiversity hotspot ነው ይሉታል። Top 25 top ምናምን top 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 ይወዳሉ። እንደዚህ እንዲህ ካሉ hoax ነው ማለት ነው። መጠንቀቅ አለብህ። Top ምናምን የሚሉ ከሆነ እንዴ የዓለም top የ biodiversity hotspot ከሆነ እንዴት ፈንድ ያንሰዋል ታዲያ? ለምን አይሰጡንም ፈንድ ታዲያ? ምን ማለት ነው ይሄ? ወይ ፈንድ አልሰጡንም በትክክል manage እንድናደርገው፣ ወይ eco friendly በሆነ way አካባቢውን እንድንጠቀም አልፈቀዱልንም። ምንድን ነው ያደረጉን? አጥረውታል በጉልበት።
አትገባም። እሱ ጋር ድብድብ ነው። ኢትዮጵያ ውስጥ ብቻ ነው by the way ምን አይነት ዜና እንደሚነገር ልንገርህ። ኢትዮጵያ ውስጥ ስናሾፍ ሁሌ እንላለን፣ ዝሆኖችና ሰዎች መካከል በተነሳ ግጭት የሚሉት ይህ ዜና አይተው አታውቅም?
በጭራሽ።
እኔ ምን ጻፍኩ ይባላል እኮ ቧልት እኮ። በዝሆኖችና በፓርኩ ዙሪያ በሚኖሩ ነዋሪዎች መካከል በተነሳ ጸብ ይላሉ ማለት ነው።
Oh God.
ምን ማለት ነው? Grazing land ኡን አጥረበታል፣ የእርሻ ቦታውን አጥረበታል፣ የግጦሽ መሬቱን አጥረበታል። ወይ እሱን የሚያደርግ sustainable የሆነ eco friendly የሆነ ካፒታል ሰጥተህ አላነሳኸው፣ ከዛ ቦታ በትክክል ካሳ compensation አልሰጠኸው። ምንድን ነው እያልከው ያለኸው? በቃ ቀበሮ enjoy ታርግ። ከዛ የሚያመጡብስ jargon ሀተታው ሲምፖዚየም ውስጥ ከዛ በኋላ ከውሻ እየተዳቀለች ምናምን ይለዋል ማለት ነው። ትውለዳ ምን አገባን እኛ። እንደውም ውሻ ይቀርበናል ከቀይ ቀበሮ። ይሄ ሁሉ ታሪክ የሚካሄደው ምን ልልህ ነው? እችን ሞዴል ትወስዳትና የባሌ case ለዚህ ነው እኔ የሚያመጣው ማለት ይረብሸኛል የምልህ። ይህን case ሰሜን ፓርክ ውሰደው፣ ተመሳሳይ የፎገራ ከብት እንዲሰቃይ ግን ኒያላ የሚባል ዋሊያ ነው፣ ዋሊያ የሚባለው አለ። ስንት ነው? ስንት ዋሊያ ነው ያለው ኢትዮጵያ ውስጥ? 1969 ቦታ ካጠርንለት 400 አዲስ አበባን የሚያክል ቦታ ዋሊያ በጣም እንትን ነው መጠበቅ አለበት ብለን ካጠርንለት ቁጥሩን ማወቅ ነውር ነው እንዴ?
አስፈላጊ ነው።
በ aerial view አትቆጥረውም እንዴ? ተመናምኗል ያልከው ቁጥሩን ስለምታውቅ አይደል እንዴ? 60 ዓመት ሙሉ ተመናምኗል እያልክ ሰሚን መናቅ ነው ይሄ። ስለዚህ ምን ያደርጉታል ማለት አልቆጠሩትም፣ አሁን አያውቁትም።
ተመናምኗል ግን።
ተመናምኗል፣ በቃ በጀቱ ተመናምኗል ነው by the way እንዲህ ነው። ከዛ የፎገራ ከብት ምርጥ የሚባል ዝርያ በዓለም ምናምን የስጋ የምናምን ገበያ competitive ሊሆንልህ የሚችለው የፎገራ ከብት ግጦሽ መሬቱ ታጥሮበታል። ዋሊያ ስንት እንደሆነ የማይታወቀው ዋሊያ ይቀናጣል። በቃ ስለ የበለሳ ህዝብ፣ የእብናት ህዝብ፣ የደባርቅ ህዝብ ዋሊያን ማስተዳደር አይችልም ብትነግረው፣ አረ ተው እንጂ እንደዚህ እንዴት ይሆናል ይሄ ብትነግረው ዋሊያ እንደዚህ ነው አያቸው ዓለም ላይ የለም ብታስጎበኙት ገቢ ታገኛላችሁ ብትላቸው አርደው ሊበሉት ነው እነሱ። እንደውም ጥዩፍ ህዝብ ነው እንደምናውቀው እኛ። ገብቶሃል?
በጣም።
ይሄ ነው ያለው ታሪክ እና ይሄ ሁሉ ስታየው እኛ ይሄንን እንገመግመውና እንተወዋለን። እዚህ ጋር ስንደርስ ከውሃ ጋር እናያይዘው ግድ የለም case ኡን እናገኘዋለን። የቷን ምንጭ ይቆጣጠራል የሚለውን እነሱ ፕላን አድርገው ይሰሩበታል። አንዳንድ ሰዎች ምን ይላሉ እንዴ እዚህ ድረስ concerned ነው ምናምን በዚህ ድረስ ምናምን ይሄን ምንድን ነው እዚህ ድረስ በወረደ commitment እንዴት ይሰሩታል ይሉሃል። ያለፉበትን ታሪክ አንብቡ ሂዱና ዳዊት እርስ በርስ ምን እንደተደራረጉ አንብቡ። ጀርመን ከፈረንሳይ ጋር እንግዲህ ያኔ ምንጭ ነው እንደ የምንቀዋል ምራቅን ራሱ ሳይቀር control የማድረግ አቅም አላቸው። ያውቁታል ደግሞ effectively የቱ ጋር የሰው ልጅ ህይወት meaningful የሆነ እንትን እንደሚሰጥ ስለሚያውቁት እሱን ነገር እየሰሩት ነው እልሃለሁ።
አፋር ውስጥ የሚገኘው ሀላይዳጌ ሌላው ደግሞ የታጠረ ፓርክ ነው። ይሄ ፓርክም ልክ እንደዛው የውሃ ማዕከል ነው።
ምን ጥያቄ አለው?
እውነትህን ነው።
ውይ የአዋሽማ simple ነው።
ልታሳብደኝ ነው።
ግድ የለም።
እሺ።
አትበድ፣ ገና ብዙ case አለ እዚያ።
ያ በቂ ማበጃ አለ።
በ12 river basin ባለበት ሀገር በአዋሽ ብቻማ አትበድ። ሀላይደጌ አንዱ ነው። ሀላይደጌ ፓርክ ይሁን አሁን የሆነ ምናምን ይሁን check ማድረግ ይጠበቅብናል።
ገባኝ። ብቻ ለጥበቃ የታጠረ
የአፋር ደግሞ የተለየ ነው ሌላው። የአፋር ደግሞ አስደንጋጭ ነው። አዋሽ ነግሬሃለሁ፣ በጣም ጠቃሚ case ነች። ልክ የ Blue Nile ጥናት እንደቀጠለ የ Rift Valley ታውቀዋለህ? የአዋሽ ተፋሰስ ምናምን ባለስልጣን የሚባል የስምጥ ሸለቆ ነው።
በጭራሽ።
ተቋቁ እነሱ ናቸው ያቋቋሙት። ሱዳን ላይ እኔ አንድ ቀን የደነገጥኩት ሱዳን ላይ የጥጡን የጌዚራን ፕሮጀክት ይመሩ የነበረው group ነው መጥቶ የአዋሽን የፈንታሌንና አሚባራን ምናምን የጥጥ እርሻ የጀመሩት ይላል። ታውቃለህ? በጣም ደነገጥኩኝ። የዛለት አስታውሰዋለሁ። በቃ በጣም ገረመኝ። በቃ ከዛ እሱ ደግሞ ተያይዞ ከንጉሱ ጋር እንዴት እንደሚገናኝ እነሱ ናቸው መጥተው ምን ይደረጋል መሰለህ፣ በዚህ በ protected area politics የ national park ፖለቲካ ለ conservation politics እንደ input ተደርጎ መወሰድ የጀመረበት ዘመን አለ። ያኔ ሲጀመር ዋና ግባቸው የመስኖ area ዎችን የመቆጣጠር፣ ውሃዎችን balance ኡን እንዳይጎዳ፣ ለእኛ ነው እንጂ ውስብስብ የሚሆንብን፣ ለባለቤቶቹ simple ነው ስለሰሩበት ከዚህ በፊት። ከዛ ወደ አፋር ስትመጣ basically የኢትዮጵያ ጉዳይ የአባዩ ተጠንቶ ነው፣ በፕላን ደረጃ blueprint ኡ ወጣ። ሊሞክሩት አሉ። የሆኑ ነገሮቹ fail እያደረጉ የሰለጠኑም ሰልጥነው እዛው ጋር ነው stuck ያደረገው። እየተሞከረ እየተሻሻለ ምን ስለሚሻሻል ውሃ step ኦች ስለ እሱ ቀረ። ይሄ ግን intensively ተሰርቶበታል የአዋሹ case። ስለዚህ አዋሽ ፓርክ መጀመሪያ የታጠረው ፓርክ ነው ማለት ነው። Guess what? 70 ምናምን ዓመት አልፎታል ከታጠረ። ልክ በታጠረ moment በንጋታው ኢሳና አፋር መጋጨት ጀመር። ይሄ አይደለም የሚደንቀው። ቀጠሉና ሀላይ ደጌ የሚባል ጨመሩበት። ቀጠሉና ያንጉዲ ራሳ የሚባል ደግሞ ፓርክ ተጨመረበት። Map ኡ ላይ ተመልካች ማየት ይችላሉ። የቱን የአፋር ቦታ እንደያዘው ተመልከቱ። እኛ map ኡ ላይ ስናየው ተራ ነገር ይመስለናል። ወደ ምን መክተት አለብን ይህን case? የአሳይታ ፖለቲካ፣ የነ አሊ ሚራ case፣ አንዱ አርብቶ አደር፣ አንደኛው farm ምናምን አርሶ፣ አንዱ እርጥበታማ፣ አንዱ ደረቅ ሆኖ የሚኖሩበት የአፋርን politics ልክ detail ማወቅ ስንጀምር የያንጉዲ ራሳ role፣ የሃላይ ደጌ role፣ የአዋሽ ፓርክ role ይከሰትልናል ማለት። ሁለቱ exclusively ከአፋር ጋር ነው የሚያያዙት። አፋር የአዋሽን ዳርቻ ተነፍጎ በአርብቶ አደርነት የሚንቀሳቀስ ህዝብ ነው። ዳዊት፣ በጣም tragedy ነገሮች ያሉ በታጠሩ ፓርኮች ውስጥ ያሉ ጠቃሚ የሚባሉ የከብቶች መኖ ዝርያዎች፣ ሳሮች ደርቀው ወይም ታጭደው ሲላኩ ውጪ ላይ ግን ሰርዶ ያጡ፣ የሚግጡት ያጡ የአፋር ምናምን ፍየሎች ይሞታሉ። ይሄ እኔ እናንተ በተወለድንበት ዘመን happen ያደረገ ታሪክ ነው። ይሄ መመርመር አለበት። አዋሽን ለሁለት ይጋሩታል ከኦሮሚያ ጋር። ኦሮሞ አሁን privileged ነው ምናምን የሚባለው እንቶ እሱ ከረዩም ኦሮሞ ነው። ከአፋር እኩል ፍዳው ነው ያለው። ግን game ኡ የማንና የማን ነው ተብሎ የሚታወቀው የአፋርና የከረዩ ነው ግጭቱ። ይሄ ሁሉ የሆነው ለምንድን ነው? የሆኑ ሰዎች ያጠሩትን የጥጥ ኢንቨስትመንት ወይም አለቆቻችን ንጉሶቻችን ያለባቸውን የ foreign currency ችግር፣ ራሳቸው የተበደሩትን በስምህ ማለት ነው፣ ራሳቸው mismanage ያደረጉትን ብር ለመክፈል ሲሉ አፋርን ሰውተውታል። ይሄ ነው የሆነው። አዋሽን almost እንትኑን እግሩን እንበለው head ኡ ላይ ነው፣ ጊንጪ ነው፣ እግሩን ተቆጣጥረውታል ብለን መውሰድ እንችላለን። ስለዚህ አሁን ልንገራችሁ ይህን ለሚሰሙ ሰዎች፣ ያን አካባቢ አርሶ society ውም እንዲጠቀም የሚፈልጉ ሰዎች፣ ሀላይ ደጌ 40,000 ሄክታር ማምረት የሚችል የ ground water አቅም ያለው አካባቢ ነው። ስለዚህ በአመት 100 ሰው የማይጎበኘው ፓርክ ብላችሁ አጥራችሁ፣ በቂ ስካውት የማይጠብቀው ፓርክ ብላችሁ አጥራችሁ፣ በቂ expert የሌለበትን ቦታ ብላችሁ አጥራችሁ ቁጭ ያለውን ቦታ እረሱት። Alfalfa ትከሉና ለዩናይትድ አረብ ኤሚሬት ሽጡላት። ከዛ በኋላ በሱ ለአፋር መንገድ ስሩለት የሚል recommendation እሰጣለሁ። ይሄ recommendation ከ1980 የተሰጠ recommendation እኔ አይደለሁ። ይሄ የተባልነው ታጥሮ ቁጭ ብሏል። Anyway ብትሄድም ታገኘዋል።
የፓርክን ፖለቲካ ጉዳይ፣ የአንድ ፓርክን ጉዳይ አንስቼልህ መቋጨት እንችላለን።
እንችላለን።
በጣም በሚያስደንቅ ሁኔታ ያው ይሄ ምጸቱ ገደለኝ በሚያስብል ሁኔታ የቦረና ደግሞ የሜዳ አህያን ለመጠበቅ የቦረና ፓርክም ደግሞ ታጥሯል።
ታጥሯል።
እሱስ ጋር ከውሃ ጋር የተገናኘ ምንድን
እንጂ ቦረና ደግሞ ምን ያለው መሰለ፣ ከጎኑ hunting area አሉት ደግሞ። አደን እኮ ለአዳኞች እኮ check አድርጌያታለሁ እኔ ገቢዋን። በኋላ ሊያሳቅቁ ይችላሉ። ኧረ እኛ ዕዳ መክፈያችን ነው ዝም በል ትባላል። ዝም ትላለህ፣ ችግር የለውም። ኧረ ተው ስንት ሰው hunt እንደሚያደርግ።
እሺ፣ ሰባት ናቸው።
እሷ ከየት የመጣውን እንስሳ ልገለው ነው ሲጀመር ጨርሰውት። ድሮ እኮ ነው እኮ ዝሆን ለፒያኖና ለምናምን ጥርሱ ይፈለጋል በሚል ገለ የጨረሱት ራሳቸው።
ተፈጅቷል።
እየተመናመነ ነው በአዳኞች። ስለዚህ ይታጠር ያሉት ራሳቸው።
እንዲህ አንተ የብሔራዊ ቲያትር መድረክ እኮ እንዲህ አይነት ድራማ አልቀረበበትም። እኛ ላይ መድረክ እኮ ነን እኛ እኮ።
በጣም የቦረናን የሚያከፋው በቅርቡ ረሃብ የጎበኛ ቦታ።
ቦረና። የጎበኘው ቦታ በስመ እዛ ጋር አሁን ከላይ ጀምረ ሰገን የሚባል ወንዝ ምናምን አቋርጧቸው የሚመጡ ፓርኮች አሉ። ስቴፋኒ ነው ምናምን በምትባል ሴትዮ ስም ታጥሮ ቁጭ ያለ ቦታ አለ። Hunting areas ደግሞ አሉት። ደግሞ hunting ኡን ለሁለት ይከፍሉታል እኮ፣ በአንድም አይበቃ። Control እና uncontrol ይሉታል። እንደው ታጥሯል በቃ እሱ ውሃውን ማን አይነካትም። የቦረና ልክ ምን ይለዋል አሁን ብጠይቃቸው፣ ሲጀመር እኮ ለ grazing land አልተከለከለም ምናምን ይለዋል። ሸራ ዝም በሉ ተው። ምንድን ነው ስትል zebra አለ። አንበሳ ራሱ ተጨንቆ አያውቅም እንደዚህ ለ zebra ለቀለቡ ማለት ነው። አንበሳ
ግድ የለውም
ግድ የለውም። ምንድን ናችሁ ትበሉታላችሁ ብለህ ስጠይቅ በቃ ይመቸው እዛ አይደል ያለው zebra ምን አንጋልበውኛ
በጣም
ስንት ነው zebra ልታይ ደግሞ ብትሄድ ዳዊት ወቀሳይ ምን ችግር። እኔ ማረሰው አንድ ጓደኛዬ የሆነ ጊዜ አለኝ፣ እሱ normal ነው፣ እንትን የሚባል ቦታ የሆነች ማዜ ትባል ማጎ የምትባል national park ልንሄድ ስንል መንገድ ስለሌለው ተመለስን የሚለኝ። መንገድ የለውም። ማዜ ማጎ ፓርክ መንገድ አጥቶ ተመልሷል። ቦረና ዙሪያውን ያለው ህዝብ ከብት አርቢ ነው። ቦረና sparsely populated ነው። ቦረና ማለት አሁን አገር እየገዛው ነው ነኝ ብሎ የሚተርክልህ የኦሮሞ politics አለ። መነሻው ቦረና ሄዱ። ቦረና እናውራ ከተባለ ይህ society ከብቱ በራ የሚረግፍበት situation ላይ እንዴት ተዳረስን እኛ? ገብቷል። የአንድ ነገር head የሆነ እንዴት ተዳረሰ? Unnatural ነው ይሄ። ስለዚህ check መደረግ አለበት ማለት ነው። ስለዚህ ያን green area አጥሮታል፣ ምን ብለውታል፣ ማንም አይደርሳትም። ከዛ ይሄ አይደለም paper ኦች አሉ አቀርባቸዋለሁ እኔ አምጥቼ አንብቤ ነው ይሄን የማወራው። የከብት መኖ fodder ን ምናምን የሚባለው አጭደው የሚሸጡ አሉ እያልኩ
ከዛው ፓርክ
በ NGO system ውስጥ ገብቷል እያልኩ የ marketing system ኡ how to ምናምን እንትን market fodder እንዴት market ማድረግ እንደሚቻል ብለውልህ SNV ውን ምናምን የምትለው ድርጅት ዳዊት እንዴ ኧረ ትንሽ ማለት ይሁን ነገር እንኳን ስታደርግ እኮ ማጃጃል እኮ የሚባል ነገር አለ።
በጣም።
እኛ እኮ የሚያጃጅለንም እኮ ነው ያጣነው እኮ ትንሽ። እውነቴን እኮ ነው የምልህ። ዝም ብሎ ነው በቃ የሆነው እና ነገርየው አይቆጣጠረውም መንግስት ተብሎ የመንግስት ድክመት ነው ብለን አንውሰድ። ይኸውልህ ለምን ይሄን እምልሃለሁ መሰለህ፣ አይችልም በቃ border land ኦችን የመቆጣጠር በቂ ቴክኖሎጂ infrastructure የለውም ብለን እንውሰድለት። እሺ ግን አለ እኮ ተው ማለት ተኩሰም ታስደነግጣለህ እኮ እዛ አካባቢ። Funny part አንድ ነገር ልንገርህ እኔ ታሪክ በዚህ case የተያዘ ማጂ ምናምን የሚባል አካባቢ ታውቃለህ?
Yeah.
አጋሮ ነሽ ወይ ማጂ?
አዎ።
ልፈልጋ ማላጅ
ጅማን አልፈ
የወርቅ ምናምን ቦታ ጎልዲያ ምናምን ይሉታል ድሮ። እዛ ጋር የሚኖሩ society ዎች ሱርማ ምንም ሊሆን ይችላል ወደታች የኛ የባህላችን አምባሳደር ብለው የመረጡት አንድ እንግሊዛዊ ሰው እያለ፣ ኧረ እንግሊዛዊ እኮ እንዴ፣ እንግሊዝ እኔ አድናቂዋ ነኝ በነገራችን ላይ እንግሊዝ። እና ያ ሰውዬ የባህል የዛ አካባቢ local ኡ ባህል ምልክት ተደርጎ ተወስዷል። ሴት ልጅ አለችው። አንዱን local ልጅ አፈቀረች አሉ። አልድርም አላለም ዳዊት፣ አልድርም አለ። በቃ በቃ እኮ ታሪኩ አበቃ እኮ። እቆርቆርለታለሁ።
የባህል አምባሳደሩ።
የባህል አምባሳደሩ ልክ ልጁ ያን ልጅ ስትወደው አልደርም አለ ነው የምልህ። ወሰዳት አሉ ወደ እንግሊዝ መልሶ። ይሄ practical እውቀት ነው።
በጣም።
ለምን እንደሚፈልጉን ቅድም እንደነገርኩ ተው፣ እኛ በቃ የብሔራዊ ቲያትር መድረክ ነን። እሺ።
በጣም የሚገርም ኃይለ ቃል አለ። እኔ የኢትዮጵያ ነገር የበቃኝ ኦሞ ተራበ ሲሉኝ ነው ትላለህ። ምልህ በጣም የሚገርም ነው። ምንድን ነው እንደዚህ ያስባለ?
አንደኛ flat land ነው። በጣም rich ነው area። የኦሞን ወንዝ ደግሞ ብታውቀው almost ከአመት እስከ አመት በለው። ያ አካባቢ ምን ይባላል መሰለህ? ጋምቤላም ኦሞም ሲጀመር በቃ ወደ ደቡብ ምዕራብ ኢትዮጵያ መሄድ ከጀመርክ በቃ አስደንጋጭ ነው። ድሮ የነበሩ አሳሾች የጻፏቸውን ማስታወሻዎች ማንበብ ትችላለህ። ምን ጉድ ነው ይላሉ። እንደዚህ አይነት fertile land ታይቶ አይታወቅም። ወደ ታች ወደ ኦሞ ደግሞ ስትወርድ ምን እንደሚያደርጉ ልንገር። ማሽላና በቆሎ ይዘው ቆፈር ጠቅ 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 እያደረጉት ነው የሚሄዱት። ሲመለሱ ማሽላ ነው በቃ። ተሳስተህ ብትወድቅም ልትበቅል ትችላል። እንዲህ የሚባልበት area ነው ማለት። ምን አደረጉት? ኦሞ ምናምን ስኳር ተብሎ ታጥሯል። የስኳር ቢዝነስ የማን ነው?
እንግሊዝ።
አጠሩት። እሱን ኦሞ አካባቢ ድርሻ አትላትም። ሌላው ደግሞ ታጥሮላል። ከአባያ ጀምረ ቁልቁል ብትሄድ ኦሞ እንትን ነጭ ሳር፣ ማዜ፣ ማጎ፣ ስቴፋኒ ምናምን ሎጅ፣ ሌላም አለ። ወደዚህ ስትሄድ ሀርገሌውን ምናምን የሚባለውም አለ። ታጥሯል። በቃ ለፌሰደ ከ total land mass ኡ አነጻጽረህ የታጠረው ቦታ ትንሽ ነው ልትለኝ ትችላለህ አንተ። አይደለም፣ የታጠረው ቦታ ምን አይነት ነው የሚለውን እንተንትንኛ። ይህንን በላስቲክ አስሮት ፊትን ተንፍስ ማለት ምን ማለት ነው? ከዛ የሰውነትን 5% ብቻ ነው ያሰርኩት ቢልህ፣ አረ ስለ critical እናውራ እንጂ እንደ ይሄ ነው happen ያደረገው። ስለዚህ ኦሞ ረሃብ አለ አሉ። ለዳሰነች ለእኛንጋቶም ለምናምን ለሱ ይሰጠዋል። ደባ በቃ ኦሞ እንትን አማ ኮንሶ ረሃብ አለ ይለዋል። Check ስታደርግ ፋርማ አፍሪካ እንደ ልቡ የሚንቀሳቀስበት ፋርማ አፍሪካን ደግሞ የማን ነው ብለህ መፈለግ ነው ያንተ ሚና ነው ማለት ነው።
ተራራማ ሀገር ሆነን lowland ኡን ወይም ዝቅተኛውን ቦታ ለመስኖ መያዝ ለምን ተሳነ?
Thank you። እንትኖች expert ኦች አሉ። ጥሩ ጥያቄ ነው የሚሉት ታውቃለህ። አምልጦኝ ነው ያልኩት። ሲጀመር ሁለቱ የተያያዙ ነገሮች ናቸው። መላቀቅ አይችሉም። በረሃ fertile የሆነበት ምክንያት የበረሃ አፈር ከየት ነው የመጣው?
ከሃይላንዱ።
ስለዚህ highland ኡ right አለው። Lowland ኡስ passing በመሆኑ ምክንያት ደግሞ እሱም right አለው። የእኛ ግን ትንሽ complicated ነው ዳዊት።
እንዴት?
እናውራው ካል እናውራው። ለምሳሌ ሃይማኖታዊ ጉዳዮች ይነሳሉ። ኢትዮጵያን አይታት ከሆነ የ lifestyle ና የሃይማኖት case ይነሳል ተደጋግሞ። ብዙ ሰው ላያነሳው ይችላል። ምን ማለት ነው? ተራራው mostly የክርስቲያን highlander ነው ተብሎ ይወሰዳል። አንዳንዴ ለ politics ም ሲባል እኛ የክርስቲያን ደሴት ምናምን የሚሉ ነገሮችም ይመጡብሃል። እንያዛት ይችን part። ቀጥሎ ደግሞ ያኛው ግብርናን መሰረት ያደረገ ወይም ደግሞ የማይንቀሳቀስ የከብት ርቢን ምናምን መሰረት ያደረገ ሃይላንድ ላይ የሚኖር ህዝብ አለ። Even የ highland የአየር ጠባዩ ምን አይነት ተጽዕኖ ያመጣበት መሰለ? ህዝቡ lifestyle ኡ ላይ ብቻም ሳይሆን ባህሪው ላይም ተጽዕኖ ያመጣበት። የደጋ ሰው የሚል ዘፈን አላየህ? በጣም expressive የሆነ ዘፈን ነው በነገራችን።
በጣም።
እሱ ውስጥ አለ። እኔ እንደዚህ ነኝ፣ ብርድ ምናምን እንትን የሚለኝ ሽሽግ ምናምን ሸሸግ ያለ አለባበሱም ጭምር ቁጥብ ምናምን። ሰሜን ሸዋ ስትወጂ እሱን አስታርቀውታል። ከደጋና ከምን ትጋቢያለሽ።
በጣም እኮ በነገራችን ላይ የተለመደም ነው። በተለይ ሰሜኑ አካባቢ ላይ እከሌ ደገኛ ነው፣ እከሌ ቆለኛ ነው
ነው ይባላል። ወደ ሰሜን ሸዋ ደግሞ ስታመጣው ኃይለኛ ስለሆነ እዛ አካባቢ ያው የመንግስት structure ም ስለሚሰራ፣ የእናት ሀገር ስለሆነ ሳይሆን anyway ያ area ስለሆነም እገሊት ቆለኛ ነው ያገባው እገሊት ይለዋል። ምን ማለት ነው? ስትሰሪው ጎተራውን ምራ ራሱ base አድርገው የሰሩት ነው የሚሆነው። እዚህ ሲጎል እዛ ይሞላል። በቃ ረሃብ የለም፣ safe እንደሱ ነው። So እኛ ጋር ስትመጣ እሱ የተለያየ ሆነ። ያኛው ቋሚ የሆነ የከብት ርቢ ይጠቀማል። አራሽ ነው ማለት ነው። በቃ እንትን scattered የሆነች plot of land ሳሉት እሱን እያረሰ ይኖራል። እታችኛውስ አርብቶ አደር ነው፣ በረሃማ ነው። አስበው፣ ይንቀሳቀሳል፣ ይሄዳል። ከደጋው ጋር ምንም ነገር እንትን አይልም። የሆን ነገሩ አይስማማም ማለት ነው። ከዛስ አብዛኛው የኢትዮጵያ ዙሪያ ደግሞ ሙስሊም ነው። ወደ ደጋው የገባ ሙስሊም የለም አለ።
አዎ፣ ምንም ጥያቄ የለውም። ማብራሪያ
ወደ ደጋው ገባ ወይስ ወረደ የሚለውንም define ማድረግ እንቶ በቃ እሱ ግን basically ሃይማኖት እንዳትጠቀም ያደርጋሉ የ resource ን የሚለው ውሸት ነው። ይሄን በደንብ ላስረዳ ከፈለግ ጅጅጋን እንደ ምሳሌ አድርገህ ትወስዳለህ። ሌሎች ቦታዎች ወደ lowland ኡ ያሉ አርብቶ አደሮች በሚበዙበት ቦታ ምን ይሰራል? የ pastoralist lifestyle እነማንን ነው የሚመለከተው? ኢትዮጵያ ውስጥ ኢትዮጵያ እኮ የአርብቶ አደሮች ምናምን ቢሮ እኮ ነበረ። አታስታውስም? የት ነው ግን ቢሮ? አዲስ አበባ።
ይህ ማለት አዲስ አበባ አርብታ ሃይላንድ ነች። የፌዴራል ምናምና ምናምን ጉዳዮች ቢሮ የሚባል ነበር እና እንደመጡ dismantle ያደረጉት፣ even እና አባይ ፀሐዬ ምናምን ይመሩት የነበረ። በጣም ወሳኝ case ስለሆነ ነው ይህን የሚያደርጉት። ምንድነው? Lowland ላይ ያለው መሬት flat land ነው። በቃ እንትን ቀጥሎ፣ ከተራራ ቀጥሎ። አሁን እኛን የገጠመን ትልቁ ችግር ወይ lowland ኡ ተራራውን የሚያዘው ወይ ተራራው lowland ኡን ምንድን ነው ዝቅተኛውን ቦታ የያዘው የሚል ችግር ነው እኛ ጋር እየመጣ ያለው። አንድ የያዘው ከዛ ቀጥሎ ሃይማኖትን እንደ pretext ያቀርቡታል። አላስታረቅነውም። ይሄ gap እንዲሰፋ ደግሞ ትልቁን ስራ እስቲ የ pastoralist ኦችን ጉዳይ ማን ነው ፈንድ የሚያደርገው? Check አድርግ ሄደህ። ከዩኤስኤድ ውጭ የሚነካት አካል የለም። እውነት ዳዊት check አድርግ። ይሄን ዝም ብሎ generalization አይደለም።
Of course.
Check አድርገህ በቃ ይሄንን ነው የሚያደርጉት። ስለዚህ ይሄን gap እንትን ብለውታል። ሃይላንዱ መተው ነው የነበረበት። ለምን? Depleted በጣም ታርሶ ለሚሊዮን ዘመናት እንደዚህ የትግራይን politics በዚህ ደረጃ tragic ያሰኘው ምናምን የ farmland እጥረት አለ። በነገራችን ላይ በጣም understand ማድረግ ያለብን ጉዳዮች ማለት ነው። Depleted ነው በቃ እንትን ብሎ ተጎድቷል አፈሩ ለሚሊዮን ዘመን መታረሱ። እየወረድክም ስትመጣ ለሁሉም ይደርሰዋል። አንድ ቦታ ካላቆምከው በደልን ይስፋፋል። እሱ እየሆነ ስለዚህ ሃይላንዱ ከታጠረ የሚታጠር ዛፍ ይብቀልበት፣ ውሃ ይሳቡልን ይስጡን። ይሄ መሆን እንዲችል ግን lowland ኡ ላይ መጠቀም እንጀምር ሁላችንም። Illusion ይመስላል ወሬያችን ይህን ካሰብ ነው። Illusion እንዳይሆን ግን የሚያደርገው ፖሊሲ የታል? ፖሊሲ ወጥቷል ወይ? Friendly የሆነ ፖሊሲ ወጥቷል ወይ? አልወጣም። ኢትዮጵያ ውስጥ በቃ አንዱ እንደ ወራሪ፣ አንዱ እንደ ተወራሪ፣ አንዱ እንደ dominant group፣ አንደኛው እንደ submissive group ተደርጎ ጭምልቅልቅ ብሏል ጉዳዩ እንጂ lowland ኡ fertile መሆኑን እኔ አይደለሁም ተመራምሬ የደረስኩበት። ውስብስብ ንባብም አይፈልግም። ሁሉም ያውቁታል ጠንቅቀው። በግላቸውም የሚያርሱ የነገስታት ቤተሰቦችም እንደነበሩ እናውቃለን። በቃ ገባ። በቃ that's it። ስለዚህ በዚህ ምክንያት ነው እኛ የከበደን።
Nice። አሁን ያነሳው ይሄ የ political ጉዳይ ወደ ሌላ ርዕሰ ጉዳይ ይመራኛል።
እሺ።
ላለፉት 30 ዓመታት ሊባል በሚችል ደረጃ የኢትዮጵያን ፖለቲካ ተቆጣጥሮ የቆየው፣ አሁንም ተቆጣጥሮት ያለው ይሄ የ ethno nationalism የሚባለው politics በአንተ እይታ፣ አሁንም በተወሰነ መልኩ ስላነሳኸው ነው፣ በአንተ እይታ የነ መለስ ዜናዊ ርዕዮተ ዓለማዊ ፍላጎት ውጤት ነው ወይስ ቅድም ያነሳነው የ larger የሆነ የ global ፍላጎት፣ የፈረንሳይ፣ የእንግሊዝ፣ የአሜሪካ ፍላጎት ውጤት ነው በአንተ እይታ?
አንድ ነገር ቅድም ለመጥቀስ ሞክሬ ነበር። International ኃይሎች ብዙ ፍላጎት ሊኖራቸው ይችላል። ያንተ የ bargaining power ግን ነገርየውን ምን ያደርገዋል?
ይወስነዋል።
ይወስነዋል። ምን ማለት ነው? ለምሳሌ majority group dominant ሆኖ እንዲወጣ ላይፈልጉ ይችላሉ። እነሱ እንከተለዋለን ከሚሉት የ neo liberalism ወይም ደግሞ የካፒታሊዝም concept ተነስተህ majority ገዢ ባይሆን ደስ ይላቸዋል። ምንድን ትርፍ ክፍፍሉ greed ምናምን እና ሌሎችንም ጉዳዮች መሰረት ያደረገ ስለሆነ greed ብቻ ብለን exclusively አንጠቅልለው፣ sensational አገላለጽ ነው። ቢሆንም ግን ያን ያደረገ ስለሆነ minority ቢመጣ ደስ ይላቸዋል። እነሱን ጨምሮ minority ዎች ስለሆኑ። ግን አምጥተህ majority ቢገዛ በእኔ ሀገር ሞዴል፣ በእኔ ሀገር አስተሳሰብ፣ በእኔ ሀገር ወግና ባህል ውጤታማ ይሆናል ብለህ ብታሳምናቸው እሺ ይለዋል። እሺ አይሉም አልልም። ለምን? ማስረጃዎች ስላሉኝ እኔ። ኢትዮጵያ በ international ድርድር ላይ unique የሆነ ስፍራ የተሰጣት ሀገር ናት ብለው የማይወዷት ሰዎች እንኳን ያወራሉ። State interference በኢኮኖሚ ላይ እንዲኖር unique የሆነ አካሄድ ነው አሉ የሚከተሉት ከሚኒሊክ ጀምሮ። በቃ ያስገርምሃል ማለት ነው። እንትኑን railway ኡን ለፈረንሳይ፣ ባንኩን ለእንግሊዝ መስጠት ምናምን፣ እነሱም እዛ ውስጥ interfere ማድረግ፣ ደርግ ላይም ስትመጣ፣ ኃይለስላሴ ላይም ስትመጣ፣ እንግሊዝን ፈረንሳይንም አቻችለው፣ TPLF ላይም ስትመጣ ራሱን የቻሉ መንገዶች እየተከተለ መጥቷል። ስለዚህ ትልቁ ጥፋት የሚያርፈው TPLF ላይ ነው። TPLF ን ዳዊት ላልወደው እችላለሁ። ገብቷል። በጣም remarkable የሆኑ ምናምን ስራዎች ሰርቷል TPLF። ግን ለምን ይሄኛውን ሞዴል እንደመረጠ አልመጣል ይለኛል ማለት ነው።
ገብቶ እኔ ከዚህ በፊት የእነሱን ትልልቅ የሚባሉ ሰዎች አናግሬያቸው አውቃለሁ። ፋናም ስሰራ አውቃቸዋለሁ። ኢንዶ ፓሲፊክን ፖለቲካ ሲያወሩ ምን ሲሉ ደስ የሚል እውቀት ያላቸው ሰዎች ናቸው። ለምንድን ነው የኛውን መንገድ የመረጡት እላለሁ ብዙ ጊዜ። ለምንድን ነው በዚህ መልኩ ሊደራደሩ የመረጡት እላለሁ ብዙ ጊዜ። ለምንድን ነው ብዙ ጊዜ እንደምናየው ሊመጣ ይችል ይሆናል ከ minority ምናምን ስጋት ተነስተ፣ ከምን ተነስተ profit ምንድን ነው ይሄ gain ን ምናምን maximize ለማድረግ ማንም ያደርጋል እንደዚህ። Especially ደግሞ ምንድን ነው የሚባለው outright የሆነ ድል ስታገኝ፣ militarily narrative ንም ስትቆጣጠር፣ ዓለም አቀፍ ነገሩም ሲያግዝህ፣ ምን ማለት ነው፣ ኮሚኒዝም collapse ሲያደርግ እነኚህ dude ብድግ ብሎ ነው የመጡት። በቃ የሚገርም አይነት አመጣ narrative ያሳምናል፣ ትጥቅ ትግሉ ያሳምናል። 1 ሚሊዮን ጠፋብኝ ብትል 60,000 የሚከራከር የለም። ደርግን ድምጥማጡን አጥፍተዋል። እንዴ እንዴት ሆኖ ነው የ ethno nationalism ምናምን የምትመርጠው አንተ? ገብቷል። ይሄ ትልቁ ጥፋት ነው። ውጭዎቹ ቅድም እንዳልኩ 24 ሰዓት ስለ አንተ አያስቡ። ጥቅም ይኖራቸዋል፣ ይፈልጋሉ። ግን perfectly interpret እያደረገ ምንድን ነው የሚባለው indigenous ነገሩንም እያብራራላቸው የሚሄድ ሰው ይፈልጋሉ። Peaceful የሆነ ንግድ ስለሆነ ግባቸው ቅድም እንደነገርኩ peaceful የሆነ ነገር እንዲፈጠር ነው የሚፈልጉት። ልክ ነው። የሆነ ቦታ ላይ እንትን ስትሄድ፣ ናይጄሪያም ስትሄድ፣ ህንድም ስትሄድ ethnic ምናምን ካርዱን መዛው ተጫውተውበት ሊሆን ይችላል። ለእኔ ደግሞ አይሆነኝም። ነገ ከነገ ወዲያ እነኚህ majority ዎች አንድ የሆኑና ይነሱብኛል። ደግሞ አይሉም አልልህም እኮ፣ አይሉም አልልህም፣ ያውቁታል። ይኸኛውን በደንብ ጠንቅቀው እቺን ሞዴል አለመቅረጻቸው ብዙ ጊዜ ያሳዝናል። እነሱ ይህን ስሰጣቸው እሺ ብለው ይቀበሉሃል። ያው ያለ ነገር ስለሆነ ገባል። CIA ደግሞ እንደዚህ ነው። Playbook ራሱ አይቀይርም ይለዋል። በጣም እኛን ከመናቆ የተነሳ playbook ራሱ አይቀይሩም ይለዋል። የሆነ ዘመን ላይ Central Asia ላይ የተጠቀመውን playbook አምጥቶ አንተ ላይ ይጫወተዋል። እሺ ካልከው ደስ ይለዋል። በቃ ምን አገባው። የሆነ ጊዜ ግን እየጎዳቸው እንደሆነ ራሳቸውም አምነዋል። Free ride ሰጥተውን ነበረ፣ እሱ ነገር እየጎዳ መጣ አሉ። TPLF ለዚህ አያንስም ነበረ። በነገራችን ላይ በጣም ideologically mature ያደረገ በራሱ መንገድ በቂ ደግሞ base የነበረው፣ በቂ social capital የነበረው ድርጅት ስለሆነ ለእኔ ይሄን አለማድረጉ ብዙ ጊዜ ያስገርመኛል ራሴ ምንቆቅልሹ።
ገባኝ።
አሁን የተፈጠረው ውጥንቅጥ የዚህ ውጤት ነው።
ከዚህ ጋር ተያይዞ በኢትዮጵያ ፖለቲካ ውስጥ በተለይ አሁን በጣም የ ethno religious politics በጣም ባየለበት ሁኔታ፣ religious የሚለው በሁለተኛ ደረጃ ቢቀመጥም ማለት ነው፣ በተለይ ልሂቃኑ የብሔርንም ሆነ የሃይማኖትን ፖለቲካ የሚፈልጉትን የንግድ እና ሌሎች ፍላጎቶችን ለማሳካት ካልሆነ ከልባቸው የሚወስዱት ፖለቲካ እንዳልሆነ ትገልጻለህ። በተለይ በአንድ ጽሁፍ ይሄን በደንብ ገልጻ አይቻለሁ። እና ለምንድን ነው እንደዛ ልትል የቻልከው?
ቀደም ብዬ ነበር። ንግድ ከንግድ ውጭ ምንም ነገር የለም ዓለም ላይ። Mercantile mentality ነው ያለው። በቃ ንግድ ይለዋል፣ ንግድ ይሰራታል ሀገርን ይላሉ። አሁን በቃ አሁን በሚሰሩ research ኦች ላይም ስታይ ንግድ state ን ይሰራል ይላል። ንግድ ነው ዋናው። ደግሞ በእኛ አባባል ቻፓው ነው የሚሉ አሉ የኛ friend ኦች።
ዋናው ቻፓ።
ቻፓው ነው ይላል። Anyway እሱ ስታየው ሃይማኖት፣ ዘር፣ ቋንቋ፣ even ideology itself ምንድን ነው? Secondary issue ነው። ለንግድ ጉዳይ የሚውል አንድ element ነው። በቃ ይህን ደግሞ ከኢትዮጵያ ታሪክም ተነስተ ማየት ትችላል። ከነ ግራኝ አህመድ ጋር አንዳንዱ የሃይማኖታዊ ወረራ ነው ይላል፣ አንዳንዱ ምናምን ነው ይላል። አረ school of thought ኡ ሁለት ነው እሱ። አንዱ no ሃይማኖት ለማስፋፋት ወሯል ይላል፣ አንዱ አንዱን ለማጥፋት ወሯል ይላል። አይደለም፣ የንግድ route ኦችን trade route ኡን ለመቆጣጠር ነው የሚል አለ። Dominant ሆኖ የወጣውም trade route ን ለመቆጣጠር የሚለው እነ መሐመድ ሀሰንን ጨምሮ እንደሱ አይነት narrative ላይ ነው የሚስማሙት ማለት ነው። ስለዚህ ንግድ ዋናው በቃ prime ጉዳይ ነው። ቀደምም ብዬ ነበር፣ ኢኮኖሚ የሆነውን ጉዳይ እንየው። ብዙ ጊዜ ከ transactional politics የሚል መጥቷል። በቃ ከዚህ በኋላ እሱ በጣም ከዚህ በኋላ አይደለም፣ 200 ዓመቱ ነው። ይህን ሁሉ ያዳመው፣ ይህን ሁሉ የከፋፈለው፣ ይህን ሁሉ ያስተዛዘበን፣ ለዚህ ሁሉ paradox የዳረገን የገንዘብ ጉዳይ፣ የንግድ ጉዳይ ማለት ነው። ስለዚህ እኔ እንደዛ ብዬ ነው ማምነው።
ደራሲ ገጣሚ በረከት በላይነህ፣ ምንም እንኳን ከነዚህ የኪነ ጥበብ ዘርፎች በጣም እነዚህ ሁሉ ንባቦች፣ መብሰልሰሎች፣ መብሰክሰኮች ልትጓዝ ያሰብክበትን የህይወት መንገድ እንድታጤን ወይም እንድትቀይር አላስገድዱ?
እንዳጤን አስገድዶኛል። አጤነዋለሁ። ምን ሆንኩ መሰለህ? አሁን 40 ዓመቴ ነው።
ኧረ nice፣ በጣም የሚገርም እድሜ ነው።
አስታወስኩ ያንተን።
ተወኝ ወንድሜ።
እሺ፣ 40 ዓመቴ ነው ምናምን። ስለዚህ አስባለሁ ነው ምንድን ነው ቀጣይ step። ስለዚህ ያንን ሳስብ አሁን ገባኝ ምለው ተረድቼዋለሁ ምለው እምነት ነው የሚያኖረው ብዬ ስለተነጋገ እሱን ነገር እንዴት ነው ወደ ተግባር የማወርደው ምናምን ብዬ ሳስብ ባሉኝ talent ኦች ብቻ ላይሆን ይችላል። Talent ብለን ከወሰድን ገጣሚነቱ አለ ወይ ጋዜጠኝነት አለ ወይ play ጽፎ እንትን ማለት ነገር አለ። So ወይ ሚዲያን ነው የምጠቀመው። ይሄ ነው ያለው። መሬት ለማውረድ ላይመቸኝ ይችላል ማለት ነው። ስለዚህ ያው ሰው ሊስቅ ቢችልም ሰዎች ለውጥ ማምጣት ከፈለጉ position መያዝ አለባቸው።
Position።
Politically active መሆን አለባቸው። ቢሮክራሲ ውስጥ ገብተው መስራት አለባቸው ብዬ ነው የማምነው። ስለዚህ በሆነ በቅርብ ጊዜ ቢሮክራሲ ውስጥ ገብቼ ሰዎች ሊያገኙ ይችላሉ ማለት ነው።
የምርህ ነው?
የምሬን ነው።
Practically ምን ማለት ነው?
ቢሮ ውስጥ ኃላፊ ሆኜ ምናምን ልሰራ እችላለሁ።
So politics ውስጥ ትገባለህ?
ብልጽግና ይምራ፣ TPLF ተመልሶ ይምጣ፣ ደርግ ተመልሶ ይምጣ አይመለከተኝም። የሆነ ቢሮ ውስጥ ግን ገብቼ እሰራለሁ። የኔ next plan ፖለቲከኛ በቃ ሆናለሁ።
እንደ political ሰው።
ግን ምንድን ነው modality ዎች ግን መፈጠር አለባቸው። ምን አይነት ይኸውልህ በቃ አሁን ብዙውን ነገር ውስብስብ ጉዳይ ውስጥ የከተተው ልንገር። ሁሉም ፖለቲከኛ against ኢትዮጵያ ይሰራል ማለት አይደለም። እንደውም ሁሉም አይፈልጉም ብዬ ነው እኔ ማምነው። ከፈለግ ለመሰለ ራስ ላይ harmful ነገሮች ምናምን መፈጸም ትንሽዬ illogical ም ስለሆነ ግን ምን የሆነ ጊዜ የላቸውም ባይ ነኝ እኔ። ገብቷል። የከበበንን ነገር ለመረዳት የእኔ ውሸት ሊሆን ይችላል ከቦኛል ምሎ አጥር እንተወው እሱን እስካሁን ያለው ካሳመነን ስለሚበቃ እሱን ለመረዳት የጠላቶቻችንን ሽኩቻ ለመረዳት አንዲት simple example ነገር ይሄ ነው ወደዚህ የምናልፈው። ህሩይ ወልደ ስላሴ የሚባሉት ይመስሉኛል። አንድም አሁን የሆነ ደግሞ የታተመ መጽሐፍ አላቸው። በጣም ኃይለኛ ሰውዬ ናቸው። ህሩይ አዋቂ ማለት ነው ይላል። እሱ ላይ ምን ይላሉ መሰል? የዮሐንስንና የእንግሊዞችን deal ይጠቅሱና በጣም ይሄ እኔ ደጋግሜ የማነሳው ይህን case በጣም ብዙ effect ኢትዮጵያ ላይ ያመጣ ግንኙነት ስለሆነ ነው። የእንግሊዝና የዮሐንስ ጠቅላ የትግራይ ሰሜን ኢትዮጵያ ታሪክ። ከዛ በሁለቱ deal መካከል አሉ ከሆነ ነገር በኋላ በአሰብ በኩል የሆነ privileged እንደሚሆኑ ምናምን ነበረ ስምምነታቸው አሉ። እንግሊዝ ግን ለኢጣሊያ ሰጠችው ያን ቦታ ይሉና ቀጥላ ምትገርም point ያነሳሉ። ማን ነው እንግሊዝ ፈረንሳይን ለመከላከል ነው ለኢጣሊያንን ቦታ የሰጠችው ይላሉ አሉ። ግን ፈረንሳይና እንግሊዝ ለምን እንደተለያዩ ማወቅ ባለመቻላችን ይላል ለአንባቢው ማስረዳት ስለማንችል እናዝናለን ይላሉ። ተመልከት፣ አንድ በል ይህን ነጥብ ያዝልኝ። ሁለተኛው የብርሃኑ ባየህ መጽሐፍ ላይ ምን ይላል? አማን አንዶም ስለሚባሉ ሰው ያወራል። ጀነራል አማን አንዶም። ጀነራል አማን አንዶም አለና ባህሪያቸውን ሲገልጽ ፊት ለፊት ተናጋሪ ናቸው ይላል ብርሃኑ ባየህ። ጥንቁቅ ሰው እንደሆነ ያስታውቃል መጽሐፉ። የኤርትራ ጉዳይ እንዴት ነው ብለን ስንጠይቃቸው አሉ በኮንፌዴሬሽን ይፈታል እሱ ተውት ይላሉ አሉ። በእውነቱ ይላል ኮንፌዴሬሽን ምን እንደሆነ እኛም ሆን የደርግ ባለስልጣናት የምናውቀው ነገር የለም ይላሉ። ዳዊት፣ አገሪቱን የሚመራው የደርግ ኃይል ኮንፌዴሬሽን process ምን እንደሆነ ማያውቅ ከሆነ፣ ህሩይ ፈረንሳይና እንግሊዝ ያላቸው ልዩነት ምን እንደሆነ ማያውቁ ከሆነ ታዲያ ወደ ቢሄድ ቢመጣ ለትውልድ ተጽዕኖ ያላቸው ስምምነቶች ቢካሄዱ ባይካሄዱ ይገርማል አይገርምማ? ምን ልልህ ነው፣ ፖለቲከኞች ጊዜ ላይኖራቸው ይችላል ይህን የማወቅ የመረዳት ውስብስቡን ነገር። ለምንድን ነው? 24 ሰዓት ስብሰባ ነው እኮ በፖለቲካ ውስጥ፣ አይደለም? ስለዚህ public servant ኦች ምን አይነት እድል ሊያገኙ ይገባል? ይህን የ politics hassle ዘለው አስተዳደራዊ ጉዳዮችን እንዲሰሩ ገብቷል። አስተዳደራዊ ጉዳዮችን የምትሰራው በእውቀት ብቻ፣ passion ም አንዱ ምንጭ ነው። Passion የማወቅ ጉጉት ውስጡም ስላለው ገብቷል። በጣም passionate የሆኑ ሰዎች በሕክምና ዘርፍ ዶክተር የሚሆኑበት ምንድን ነው መንገድ ተመቻችቶላቸዋል አውሮፓ ብትሄድ። ስለዚህ ለሀገራቸው ለውጥ ማምጣት የሚፈልጉ ሰዎች፣ passionate የሆኑ ሰዎች፣ የሆኑ ነገር ለመረዳት ጊዜን እድሜን እሰዋለሁ ብሎ የሚያስቡ ሰዎች፣ against establishment ምናምን conspire ሊያደርጉ የማይፈልጉ ሰዎች ወደ ቢሮክራሲው የሚመጡበት modality መዘጋጀት አለበት ኢትዮጵያ ውስጥ ብዬ ነው የማምነው። ይሄን ነገር አንዳንዶቹ ክፍተት ሰጥተውት እናውቃለን። TPLF ም የፓርቲ አባል ላልሆኑ ሰዎች ስልጣን ሰጥቶ ትዝ ይለኛል።
ያውቃል። አዎ።
ይሄኛው መንግስት እንደዛው፣ ከዚህ በፊት ያሉትም አንዳንድ አሉ እንደዚሁ። ያው ፓርቲ ምን የምትለው system በስፋት ስላልነበረ ከዚህ በፊት ደርግም ይቀበል ነበር እንደዚህ አይነት ነገሮች። እንትንን loyalty ን ምናምን ነው የሚፈልጉት። Loyal መሆን አለመሆንስ ራሱ ዋና basic ጉዳይ ነው ወይ የሚለው መረሳት። ብቻ ግን እንደዚህ አይነት friendly የሆነ modality መኖር አለበት ብዬ አምናለሁ። ይሄ እንዲመጣ እንትን ካልክ በኋላ ወደ ጉዳዩ ትገባለህ ማለት። ስለዚህ ምንድን ነው፣ ስልጣን ፈላጊ ፓርቲ የሚባል አቋቁማለሁ ብዬ ሳውራ ይስቅ እንትን ይላሉ የኔ ጓደኞች።
ስፈፓ።
ስፈፓ ብለው በቃ በስም ይዝልሃለሁ ይሄን ነገር በኋላ ውዝግብ እንዳናስነሳ።
Credit ምናምን።
አዎ።
እሺ።
አንድ ቲያትር ነግሬሃለሁ። እንደዚህ አይነት ሀሳብ እኮ ያለው አለ።
አንተ ጻፍከው? Okay።
እኮ አዋሃዱ ተብለው ሁለት ቲያትር ሁለት እንትን
ፓርቲ፣ okay።
በቃ እሱ ነው የታሪኩ story። ሊያዋሃዱ ነው የሚቀመጡት። ሲጀምሩ ግን ተለያይተው ነው የሚጀምሩት። ንብረት ተከፋፍለው ነው የሚጀምሩት። በኋላ ስለምንጣላ በሚል anyway መለስ ስፈፓ ስልጣን ፈላጊ ፓርቲ የሚል መቋቋም አለ። በቃ እንደሱ።
So እያልከኝ ያለው ቅድመ ሁኔታ አለኝ ፖለቲካ ውስጥ እገባለሁ ነው ወይስ ፖለቲካ ውስጥ ልገባ እያሰብክ ነው?
በቃ ገብቻለሁ በለው እኮ አሁን የማወራውም politics አለ።
እሱማ አዎ፣ ግን
Practically ግን በቃ ስልጣን ይዤ እሰራለሁ።
የምር ነው?
እንዴ ምን ጥያቄ?
ገጣሚ ደራሲ በረከት በላይነህ ፖለቲካ ውስጥ ሊገባ ነው?
ኧረ ተው። እርሶ አዎ ይገባል።
Okay፣ እኔ በመጠኑ በማውቅ በጣም ደግሞ በጥልቀት በሚያውቁ ሰዎች ዘንድ በማውቀው ቀጥተኛ፣ ቀና፣ እውነትም ደግሞ ፊት ለፊት ለማለት ሳይሆን ቀና፣ ቀጥተኛ እና sensitive ሰው ነህ። ፖለቲካ ደግሞ በጣም ቆሻሻ ሜዳ ነው። እንዴት ልትወጣው ነው?
እኮ አልኩ የምታስተካክለው አንተ ነህ ነው። እኔ ደግሞ ምናምን አለው መሰለህ ኢትዮጵያ ላይ ከታዘብኩት ነገር ቅድም ብዬ ነበር፣ ስታቲስቲክስን እንዲሰሩ የተቋቋሙ መስሪያ ቤቶች አሉ ነው። ግን ዝም ብለው ቁጭ ብለዋል። በቃ ስቆጥረው የሚኒስቴር መስሪያ ቤት ብዛትና የተጠሪ ተቋማቱን ብዛት ስትቆጥራቸው እኛ ይህንን ሁሉ ነገር መቸገር አልነበረብንም። በቂ በጀት አለ፣ በቂ ምናምን አለ። ማን ነው የጠፋው ባይነኝ እኔ genuine መሆን ምናምን ነው። ይህንን ሁሉ ግን ማረጋግጠው ምን አድርጌ ነው? ገብቼ ነው። ለምን ይህንን አልክ ብለህ ጠይቀኛል። ትልቁ point ኤ እሱ ነው። ባሉኝ platform ኦች አማካይነት ብወጣ በእነሱ በኩል ልሰራ ብሞክር የማስበውን አይነት ለውጥ አመጣለሁ ብዬ አላምንም።
ይህ ማለት በቲያትሩ በግጥሙ ማለት ነው።
በግጥሙ በምኑ ብመጣ ሚዲያው ላይ መጥቼ የማንቃት ስራ ብሰራ ይለዋል ሰዎች። አይመጣም። እኔ የምፈልገውን ትደክማለች።
ደከመችብህ አቅሟ።
አዎ ሶስቱ እንደሱ አይሆንም ባይ ነኝ ካለው ትግል አንጻር። ስለዚህ የምመርጣቸው የሆኑ ሴክተሮች አሉ፣ በእነሱ መስራት ይችላል። ከጀርባ ሆኜ ሰራ ሊሆን ይችላል። ብቻ ግን politically አንድ ሰው ለውጥ ማምጣት ምንድን ነው? አንድ ሰው ለውጥ ማምጣት ከፈለገ መዋቅራዊ የሆነ ተሳትፎ ማድረግ አለበት። Politically active መሆን መቻል አለበት። ያን ካላረገ ሊሆን አይችልም። የ NGO ቁማር ውስጥ ልገባ አልችልም እኔ፣ ገብተዋል። ያንን ነው። ስለዚህ መግባት መቻል አለብን። System ውስጥ active መሆን መቻል አለብን። ብዙዎቻችን የምንሸወደው ለውጥ ማምጣት እንፈልጋለን፣ ግን ፖለቲካን በሩቁ ብለን እናምናለን።
ይሄ በጣም የሚጋጭ ሀሳብ ይህን ነው እኔ የማስበው። እና እስቲ እንግዲህ እንደሱ አይነት ነገር ይታያል።
ግን practically በምን መልኩ ልገባ ነው ያሰብከው?
ቅድም ትገባለሁ።
ለምሳሌ በምን አይነት አገባብ ትገባለህ?
ምንም ስልጣን ተሹሜ አልገባም እንዴ? ምን ችግር አለ?
Wow okay።
ችግር አለው?
አይ የለውም፣ የለውም። እሺ።
ምርጫ ምናምን እኔ እንትን አለ።
በሆነ በሹመት በኩል ትገባለህ።
ትገባለህ፣ ትሰራለህ ለሀገር።
Okay፣ ቢሮክራሲ ውስጥ እገባለሁ፣ በሆነ አይነት position እመጣለሁ። የተረዳሁት ያንን ነው። እንደዛ ከሆነ ፖለቲካ ውስጥ መግባት ካልቀረ እንደ ቫክላቭ ሃቬል፣ እንደ ፓብሎ ኔሩዳ፣ እንደ ሴንጎር ለምንድነው መሪ ማትሆነው?
አዎ፣ ግን እነ እላለሁ እነ ፓሪ እነ እኔ ተሳትፎ ማለት ሲጀመር ለእኔ አቅምን ማወቅ ምናምን ማለት።
ኢትዮጵያ ለምን ነው ማትመራው?
እኔ ገብቶኛል በምለው ልክ ደጋግሜ ነው የምናገረው። ውጤት አመጣባቸዋለሁ የምላቸው መስኮች አሉ። እሱን ነው የምችለው። ይሄ ሌላ grand game ነው በነገራችን ላይ። ኢትዮጵያን ጠቅላላ የመምራት ያለ መምራት የ ego ጉዳይ ውስጡ አለ፣ የምናምን ብዙ ነገሮች ታባክናለህ እሱ ላይ። አልመኝም፣ ልመኝም አልችልም። እኔ እሱ ልመኝም አልችልም። ለምን በለኝ፣ የምፈልገውን ለመተግበር ያኛውን መሆን እኔ አይጠበቅብኝም። በቃ አይጠበቅብኝም። ይሄ አቅምንም ማወቅ ነው የሚጠይቀው። አቅም እንትኑ አንዱ ይሄን ይበልጣል ምናምን በሚለው አይደለም የምንሄደው። ያ ራሱን የቻለ አስተሳሰብ የሚፈልግ ሌላ game ነው። ሌላ fantasy አለው፣ ሌላ satisfaction አለው፣ ሌላ ሰብዕና ይፈልጋል ማለት ነው። አይመለከተኝም እኔ ያኛው። በጣም ብዙ space ኦች ግን አሉ ኢትዮጵያ ውስጥ ገብተህ የተመጠነ። እኔ በአንድ ሌሊት ብዙ ነገር ቀይሬ ልደር የምል ልጅ አይደለሁም እና የእኔ እድሜ በቂ አይደለም ያለ ማስተካከል፣ boss ሆኖ ለመውጣትም በቂ አይደለም። እንርሰው እሱ በቃ የእሱ የተዘጋ ፋይል ነው። ክፍትም ቢሆን አትገባም እዛ ውስጥ። No, ምንም ችግር የለውም። ለምን መሰለህ፣ እዛ ጋ ያለው mess ምናምን አንተ ጋር የሚያመጣው ነገር የለም። አንዳንዴ በጣም space አለ ብዬ ስለማምን ይህንን ለማወቅ ግን ምንድን ነው ማድረግ ያለብኝ? መግባት አለብኝ፣ ማየት አለብኝ። ይሄ ያለ ነገር ነው ማለት ነው። ስለዚህ እንዲህ አይነት አስተሳሰብ ውስጥ ያለ realize አደረገዋለሁ ያላረገውም እሱን አብረን
እና ይህንን ፍላጎት ለማሳካት በምትጓዝበት ጊዜ ግጥም ላይ፣ ቲያትር ላይ፣ ሚዲያ ላይ ያለ ሚና ሊጠፋ ነው ወይስ?
ሊጠፋ ይችላል። በተለይ ሚዲያ ላይ ምናምን የሚኖረኝ ሚና ይጠፋል። ለመሰለ ዝም ብለህ የምትሰራው ስራ ነው ያኛው። አንድ እሱ። በተረፈ ግጥም ምናምን መጻፍ የ hobby፣ የ talent የምናምን ጉዳይ ስለሆነ እሱ ጎን ለጎን እየተገበረ ይሄዳል ማለት ነው። እንደዛ አስባለሁ።
አስደንጋጭ ነው በጣም።
ሊሆን ይችላል፣ ላያስደነግጥም ይችላል።
ማንም ሰው የሚስማማበት አንድ ጉዳይ አለ ስለ በረከት በላይነህ። በጣም ቀጥተኛ ተናጋሪ፣ ፊት ለፊት ተናጋሪ፣ ነገርን አሽሞንሙኖ ማቅረብ የማይሆንለት፣ በተለይ በስራም ሆነ በወዳጅነት ግንኙነት ውስጥ በፊት ለፊት ተናጋሪነቱ ይታወቃል። ፖለቲካ ደግሞ ለቃላት ይቅርታ ግን የሽልጥልጥ ሜዳ ነው። እንዴት ልታደርገው ነው ይደንስ?
ምን ይባላል መሰለ፣ compromise ማድረግ በህይወት ውስጥ ያሉ ነገሮች ናቸው። እኔ ግን ዝም ብሎ ነው አሁን ለምሳሌ እየተደረገ ያለው ብዬ የማምነው አላስፈላጊ loyalty ነው። Loyalty basic ሆኖ እያለ እኔ I'm loyal አንድ ጉዳይ ለሄድኩበት ነገር፣ በተለይ ፖለቲካ ውስጥ ከገባ loyal መሆን ጥሩ ሆኖ እያለ excessive ነው አንዳንድ ጊዜ የሚደረገው ነገር ስታየው። ስለዚህ እኔ ራሱ የሆኑ አለቆች ራሱ ያን ይፈልጉታል ወይ፣ እውነት ፖለቲካ input ነው ወይ ያ ነገር ብዬ ውስጤ ይጠይቃል ማለት ነው። አንዳንዴ ከ capacity ችግር የሚመነጭ ይመስለኛል። ያን cover ለማድረግ ነው እንደዚህ አይነት excessive የሆነ ነገር የምናሳየው። ምንድን ነው፣ ጭራ መቁላት ብለህ ግለጸው፣ ማስመሰል ብለህ ግለጸው ምናምን። ያ ምንም serve የምናደርገው ነገር አይደለም። እንግዲህ እኔ በራሴ በ stream ኤ ግን እኔ ለእሱ ራሱ ጊዜ ይገኛል እንዴ? አሁን የሆነ ወይ ሚኒስትር ወይ የሆነ ቦታ የቀበሌ ሊቀመንበር ራሱ ሆኜ ብሾም፣ የቀበሌ ሊቀመንበር ራሱ ለ PM ኡ ለማሸርገድ፣ ለ PM ኡ እጅ ለመንሳት ጊዜ ከየት ነው የሚያገኘው? እኔ አለ አይመስለኝም። ይሄን ደግሞ አላረክልኝም የሚል አካል ካለ ይሄ ሌላ game ነው ማለት ነው። በዚህ ምክንያት ግን ቦታን ሰጥተህ ትወጣለህ ማለት አይደለም። እኔ በዚህ አላምንበትም። ስለዚህ አሉ አሁንም ፊት ለፊት ሳታያቸው ሳያሸረግዱ ምን ሳይሉ ምንድን ነው ኢትዮጵያ ወደብ አገኘች ተብሎ ሲነገር ራሱ basically ስህተት ነው ንግግሩ። ወደብ ስላገኘም ብለው ዳቦ የቆረሱ እኮ አሉ የሚኒስቴር መስሪያ ቤት ኃላፊዎች። ይሄ PM ካስደሰተው ይሄ ራሱ አንዱ እውቀት ነው ማለት ነው። ልቅ ብዬ ወጥቼ የቦረና ፓርክ አስተዳዳሪ ሆናለሁ ማለት ነው። እንደሱ ብለህ ያዝልኝ። ይሄ እንደዛ አይደል። ያላረጉ ደግሞ መስሪያ ቤቶች አሉ። ተባረዋል። ያረገው ከዛ የተሻለ ሹመት ተሰጥቶታል። ገብቶሃል አባባሌ? ከ personal ባህሪ ጋር የሚያያዝ ነው ይመስለኝ። For that matter ትልልቆቹ አለቆች የምትላቸውም ቢሆኑ በ PM ኡ level ይህን ነገር ዞር ብሎ ያዩታልን ብዬ አልገምትም። አጠራጣሪ ነገሮች አሉ። የአንድ መሪ personal ስብዕና እንዲያን ነገር ይፈልጋል። Ego የለውም እያልኩ አይደለም። ሊሆን ይችላል፣ አሉ ብዙ ነገሮች፣ ግን እሱ ውስጥ እኔ የሚከበር ይመስለኛል ብዬ ነው የማስበው። Personal boundary ስራ delivery ይገምግም ያምጣ። Modality አለው ብዬሃለው አለው። Fantasy ሊመስል ይችላል። ያ ከሌለ የለንም እዛ ቦታ ላይ። ከሆነ ግን ከዚህ ውስጥ point ኡ የእኔ ቢሮክራሲ ውስጥ መግባት አለመግባት አይደለም። ትልቁ መልእክት ግን እዚህ ጋር ልሰጥ የምፈልገው እኔ ለሰዎች፣ ሰው ለውጥ ማምጣት ከፈለገ ከመብሰክሰክ ምን ከማለት ወደ practical ነገሮች መሻገር አለበት ብዬ አምናለሁ። ያን ለማድረግ ደግሞ ቢሮክራሲ ውስጥ መግባት ግድ ነው። ስለዚህ ገብቶ መስራት መቻል አለበት። ትንሽም ትሁን ብዙ፣ ልክም ትሁን ስህተት፣ genuine የሆነች እውቀት የያዘ ሰው ገብቶ ቢሰራ ነው የሚሻለው ብዬ ነው የምገምተው።
ፖለቲካ ውስጥ ልትገባ ማሰብ በጣም ቢያሳስበኝም ቢያሰጋኝም ከብዙ ስጋትና ፍርሃትም ጋር ሆኖ አገርህን የምትወድ፣ ብሩህ አእምሮ ያለህ እና ለምታስበው ነገር የማትቦዝን ሰው እንደሆንክ ስለማቅ እንዲቀናህ እመኛለሁ። ግን ከብዙ ስጋትና ፍርሃት ጋር ነው ይሄንን የምለው። ይቅና እላለሁ።
አመሰግናለሁ ዳዊት።
ጥያቄዎቼን ጨርሻለሁ። በረከት በላይነህ፣ በደጃፋችን ተገኝተህ ለነበረን በጣም የሚደንቅ ውብ ቆይታ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም ነው አመሰግነው ዳዊት፣ ሁላችሁንም አመሰግናለሁ።